رسول الله يا حبيب الله خير خلق الله يا ابن عبد الله يا رسول.
መሐመድ ኢብኑ አብደላህ ኢብኑ አብደል ሙጠሊብ ፈጣሪ በቃሉ ለሰው ልጆች እዝነት እንጂ ለሌላ አላክንህም እንዳላቸው ይነሳላቸዋል። የመጨረሻው ነቢይ፣ የእስልምና መምህር ነቢዩ መሐመድ ከእሳቸው መምጣት በኋላ በጨለማና ድንቁርና ውስጥ የቆየው ሁሉ ፍትህን አግኝቶ ስለ ሰውነት ቅድሚያ ሰጥቷል። የእምነቱ ምሁራን እንደሚያስረዱት እኚሁ በመልካም ስብዕናቸው በእምነቱ ተከታዮች ተደጋግሞ የሚነሱት ነቢይ መልካም አርአያነታቸው በተከታዮቻቸው ይመሰክራል። መልካም ስነ ምግባራቸውም በሁሉም የተረጋገጠ ነው። እሳቸውን ገላጭ ከተባሉት ግን እነኚህ ይገዝፋሉ እንደ እምነቱ ምሁራን።
ወዳጅም ጠላትም የቅርብም የሩቅም የመሰከረላቸው ስማቸው ላይ የተጨመሩ ሁለት ባህሪያቶች ናቸው። ሙሐመዱን አሳዲቁል አሚን፣ ታማኙና እውነተኛ። እውነተኝነት ልዩ ባህሪያቸው ነው። ነቢዩ አይዋሹ። ታማኝነት እውነተኛ ትክክለኛ ባህሪያቸው ነው። የሚጠላቸውም ሰው ቢሆን አደራ አክባሪ ነው፣ ጠባቂ ነው በሚል የሚፈልገውን ነገር እሳቸው ዘንድ ያስቀምጥ ነበር።
ሰውየው ነፍሱ እንዳትራብ እንዳትጠማ ያዝናል። ወደ መጥፎ ነገር እንዳትገባ እንዳትሄድ ያዝናል። ነቢዩ ዓለይሂ ሰላቱ ወሰላም ግን ለሳቸው ሳይሆን የሰው ልጅ ለነፍሱ ከሚያስበው በላይ አሳቢ ናቸው። እኒህ ናቸው ነቢዩ ዓለይሂ ሰላቱ ወሰላም።
ነቢዩ መሐመድ እስልምናን ሲያስተምሩ የተናገሩትን በመተግበር የተገበሩትንም ለምዕመናን በማስረዳት ከይቅርታ እስከ አብሮነት፣ ከመልካምነት እስከ ጥሩ ስነ ምግባር፣ ከትዕግስት እስከ ይቅርታ ያላመላከቱት ያላሳዩት አርአያነት ከቶም እንደማይገኝ ይነሳል። አርአያነታቸው ግን ለእምነቱ ሰዎች ብቻ አልነበረም። ከእምነቱ ውጭ የሆኑ ሁሉ ሰው በመሆናቸው ቅድሚያ ተሰጥቷል። ጎረቤትም በአብሮነት የሚገባው ደረጃ ላይ ነበር በነቢዩ መሐመድ ሕይወት።
የነቢዩ ሰለላሁ ዐለይሂ ወሰለም መልካም ስነ ምግባር ባህሪያታቸው ለቤተሰባቸው ብቻ አልነበረም፣ ለተከታዮቻቸው ብቻ አልነበረም። ሌላውን እምነት ማለት ነው ለሚከተሉ ሰዎች የነበራቸው ማለት ነው። ሰው በመሆኑ ብቻ ያላቸው ቦታ። እንደውም ነቢዩ ሰለላሁ ዐለይሂ ወሰለም መዲና ተሰደው በሚሄዱበት ጊዜ የመዲና ሰዎች አይሁዳውያን አሹራ የሚባለን ቀን ይጾሙ ነበር። ይህን አሹራ የሚባለውን ቀን ሲጾሙ ምንድን ነው የምትጾሙት ብለው ጠየቋቸው። ይህ ቀን አላህ ስብሓነሁ ወተዓላ ፊርዓውንን ቀይ ባህር ላይ አስምጦ ለሙሳ ድል የሰጠበት ቀን ስለሆነ ይህን ቀን አላህን ለማመስገን ስንል እንጾመዋል። ስለዚህ የአህለል ኪታቦችን መንገድ ያበረታቱ ነበርና ነቢዩ ሰለላሁ ዐለይሂ ወሰለም እናንተ ከጾማችሁት እኛም መጾም ይገባናል ብለው አሹራን ማለት ነው የጾሙት። ከሌላው እምነት ተከታይ ጋር ያላቸውን ቅርበት ይሄ አንድ የሚያሳይ ነው።
በተለይ በጎረቤት ዙሪያ ላይ ሲነሳ አለይኩም ቢልጃሪ አለይኩም ቢልጃሪ እያሉ በጣም በተደጋጋሚ መጣባቸው። የጎረቤትን ነገር አደራ፣ የጎረቤትን ነገር አደራ ከአንዴም ሁለት ጊዜ ከሁለቴም ሶስት ጊዜ እያለ ሲመጣባቸው ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም? ከአደራነቱና ከመልእክቱ ብዛት የተነሳ ምን አሉ? ظነንቱ አነሁ ሰይወሪሱሁ ይላሉ። እንግዲህ ጎረቤት የሚባለው ወራሽም ሊሆን ይችላል ብዬ ፈራሁኝ አሉ።
ነቢዩ መሐመድ ወደ እስልምና በጠሩባቸው ጊዜያት ሰውነኝን አስቀድመው ስለ ሰው ክብር ቅድሚያ ሰጥቷል። በእሳቸው ፊት ማንም ባለው ቀለም በመጣበት ጎሳ አልተለየም። በእሳቸው ለመከበር ሰው ብቻ መሆን በቅቶታል። የእምነቱ ምሁራን እንደሚያስረዱት የሌላ እምነት ተከታዮችም በእሳቸው ፊት አልተገፉም፣ አልተናቁምም።
አንድ ጀናዛ ካጠገባቸው አለፈ። ብድግ አሉና ቆሙ። ጀናዛውን ማለት ነው የአስከሬኑ አሳለፉት፣ በአክብሮት ቆሙ። እዛ ተከታዮቻቸው ረሱላላህ ይሄ እኮ አይሁድ ነው፣ እስልምና እምነት ተከታይ አይደለም። አይ ማንኛይቱም ነፍስ ብትሆን ነፍስ ነች። ስለዚህ አስከሬንም ማለት ነው አይሁድ ይሁን ሌላም ይሁን መከበር አለበት ብለው አስከሬኑን እንኳን በህይወት ያለውን ቀርቶ አስከሬኑን ማለት ነው ቆሞ የሸኙ ናቸው።
ሌላ እምነት እኔ ሌላ እምነት ነው ይዤ ያለሁትኝ። ከዛም በተረፈ ደግሞ ከዛም በተጨማሪ እያስቸገርኩህ ነው፣ መንገድክን እየዘጋሁብህ ነው። ይሄን ለምን ታደርጋለህ? መጣህ እንዴት ነው የምትዘይረኝ? ምን ሆነህ ነው? ምን አጋጠመህ? ብለህ እንዴት ለምንድን ነው የምትጠብቀኝ ሲሏቸው አላሁ ተባረከ ወተዓላ የላከኝ በእዝነት ነው። ላ ኡቃቢሉ ልኢሳአተ ቢልኢሳአ፣ መጥፎን ነገር በመጥፎ አልውልም።
የእምነቱ ምሁራን እንደሚሉት ታላቁ ነቢይ ነቢዩ መሐመድ በነበራቸው የእዝነት ጥግ ግፍና መከራ ያደረሱባቸው ወገኖች እንኳ ይቅርታ እስከ ማድረግ ደርሷል። በነበራቸው ስነ ምግባር ብቻ ወደ እምነቱ የጠሩት እልፍም ነበር። አንዳች ችግር በገጠመ ጊዜም በትዕግስት መፍትሄን ማፈላለግ የሚሆንላቸው፣ በርትተው ማበርታት የማይሳናቸው፣ በጥበብ መምራትም የተካኑ መሆናቸውም በጉልህ የሚነሳላቸው የስብዕናቸው ክፍል ነበር።
ያው ችግር በተከሰተ ጊዜ አሁንም ቢሆን እሳቸው ሙዓሊም ወይም መምህር ናቸው፣ አስተማሪ ናቸው። ኸልቀን ወኹሉቀን ስታያቸውም ሲናገሩም በተግባራቸው ማስተማሪ የሆኑ ናቸው።
ከሀገራቸው ሰው ሌላ እምነት ተከታይም ቢሆን ከህዝባቸው ጋር እንደዚሁም ከጎረቤት ሀገራቶች ጋር ጭቆና ያለበትን ሰው ማለት ነው የሚጮቀንን ሰው ለመርዳት አስፈላጊውን ነገር ያደርጉ እንደነበረ ታሪካቸው ያሳየናል።
ለሌላው ማዘን፣ መልካምን ብቻ መስራት፣ ተከባብሮና ተሳስቦ መኖር፣ ወደ እኩይ ሳይሆን ወደ መልካም መጥራት ከነቢዩ መሐመድ አስተምህሮና ስብዕናቸው የሚመዘዙ ለብዙሃን የሚጠቅሙ እሴቶች ናቸው። በጥበብ በአስተዋይነት መምራትም መሪዎች ልብ ካሉት ማሻገሪያቸው የሚሆን ነው። ከስብዕናቸው ቀናነታቸውን ወደ ሕይወታችን ማምጣት ይጠበቃል የምሁራኑ መልእክት ነው።
እኛም እንግዲህ ቀና ከሆንን ለራሳችን ጥሩ፣ ለጎረቤቶቻችን ጥሩ፣ ለአካባቢያችን ጥሩ፣ ለሌላውም ሀገራቶች ጥሩ ለመሆን ተቻችሎ ተመካክሮ መስራት ማለት ነው ዋና ነው ብዬ እላለሁ። የነቢዩን ፈለግ ተከትለን።
يا رسول الله، يا حبيب الله، خير خلق الله،